በጣም ታምራላችሁ። በጣም ደስ ብሎኛል። ዶክተር አብይ የተነሱትን ጉዳዮች በጥሩ ሁኔታ ሄዶባቸዋል። ሶስት እጅግ በጣም ጠቃሚ የሚሆኑ ነገሮች ለነገም ታጥቀናቸው ይዘናቸው እንድንሄድ፣ አንደኛ የሀገሬ ሰው የሃይማኖት አባቶች አበው ኧረ እንደው ካቋራጭ ይጠብቀን ይላሉ። ካቋራጭ ይጠብቀን። ባለፉት ዓመታት በዘራነው መጥፎ ዘር በዘረኝነት ስሜት እጅግ መንደርተኛና ኢትዮጵያን ዝቅ በሚያደርጉ አስተሳሰቦች ብዙ ችግሮች እያጋጠሙ እነዛን በዘለቂነት ለመፍታት የሚያስችል ስራዎች እየተሰሩ ነው። የአቋራጩ መንገድ ግማሹ በአቋራጭ ለሀብት ይሮጣል፣ ግማሹ በአቋራጭ ለስልጣን ይራመዳል፣ ግማሹ በአቋራጭ ከያዘው በላይ ለሌላ ስልጣን ይሻማል፣ ግማሹ በዙሪያችን ያለውን ችግርና ፈተና ከራሱ ጋር እያገናዘበ ሳይመስን ሁሉም በአንድ ጨረቃ እንዲመለስ አካባቢውን ብቻ ያዳምጣል። እነዚህን የአቋራጭ መንገዶችና ጥያቄዎች ትተን ከፍ ወዳለው አስተሳሰብና ጉዞ እንሄድ። ወሎዬዎች ቀደምት ከአባቶቻችንና ከሃይማኖት መሪዎች የወረስናቸው እጅግ የሚገርሙ ለወሎዬዎች ብቻ ሳይሆን ለተለያዩ የኢትዮጵያ አካባቢዎች የተረፉ እሴቶች አሉ። እነዚህን እሴቶች አንልቀቅ። ወሎ የጥበብ ሀገር ነው ተብሏል። ወሎ ሰዋዊ ነው። ወሎ የፍቅር ሀገር ነው። ወሎ ብዙ ፈተናዎችና ብዙ ችግሮችን በትውልድ እያሳለፈ ወሎ የሲሳይ ሀገር ነው። ወሎ የርዚቅ ሀገር ነው። ወሎ ባለከራማ ነው። ወሎ እነዚህን እሴቶችና ሀብቶች ይዞ ከታላላቆቹ ከነመምህር አካለ ወልድ ከብዙ ታላላቆች የወረስነውን ለልጆቻችን ለማውረስ ለሀገራችን ለማሻገር እንትጋ። ይህን የለቀቅንለት ወሎን እናሳንሰዋለን። የሚፈታተኑን ብዙ ስሜቶች እና አካሄዶች ስላሉ ወደዚህ ትርክትና ወደዚህ ከራማ ወደዚህ ሲሳይና ርዚቅ ወደዚህ ከፍታ እንመለስ የሚለውን ለማስመር ፈልጌ ነው። ሶስተኛው አሁን ባለው ዘመን ዶክተር አብይ በደንብ አብራርቶታል። ሁለት ነገሮች አሉ መጠንቀቅ ያለብን። አንደኛው በልጥ ያየ በእባብ ያየ በልጥ በረየ እንደሚባለው ሁሉንም ነገሮች በጥርጣሬ ሁሉንም ወንበሮች በዛ መንገድ የመሳል ሆደ ባሻነትና ጥርጣሬ ሰፍቷል። ቀልባችንን ሰፋ አድርገን ዳኝነቱን ለቦታው እንስጠው። ዳኝነት ህሊናዊ ዳኝነት አለ፣ የፈጣሪ ዳኝነት አለ፣ የህዝብ ዳኝነት አለ። እነዚህ የዳኝነት እሴቶችን ተላብሶ ህዝብን ለማገልገል እውነትን ሰርቶ ለመሻገር በዚህ ዘመን የተጀመረው ለውጥ በእጅጉ ልንጠብቀውና ልንንከባከበው ይገባልና ጥርጣሬዎችን አስፍተን ሆደ ባሻ ሆነን እንደ በልጥ እንደ በረየው ሁሉንም በዛ መልክ አንየው፣ እንደርስበታለን። ፍርዱን ለባለቤቱ ለሚወስነውና ለሚመራው እንተው። ሁለተኛው በዚህ አካሄድ ከቀደምት ትምህርቶች በዚህ ጊዜው የኛ ነው ብለው የሚራመዱ የሚንጠራሩና የሚጎመጁም ካሉ በልክ በልካቸው እንዲሄዱ ይደረጋል። የሚፈቅድ ስርዓትና አካሄድ የለም። ከፍ ብለን እናስብ። ይህ ሀገር ወሎ አማራ ክልልና ሀገራችን ብቃት ያለው ተወዳዳሪነት ያለው የሚያሻግር፣ ከትንንሽ ግርዶሾች የወጣ የሚያሻግር፣ ጥበብን የተላበሰ፣ ፈጣሪን የፈራና ያከበረ መሪ ፈጻሚ ነው የምትፈልገው። ከዚህ ውጭ ያሉ አካሄዶች በሙሉ ድህነትን እየተካፈልን የባሰ ለልጆቻችን ከማውረስ ያለፈ ስለማይሆን ጥበቡም ዊዝደሙም ሁሉም ነገር እናንተ ቤት አለና ከፍ ብለን እያሰብን ያን ጥበባችሁን ያን ክራማችሁን ጠንክሮ እንዲዘልቅና በሁሉም ቦታ እንዲደርስ አድርጉ። እጅግ በጣም አመሰግናለሁ።
ቤተ መንግስቱ ግማሹ ለሙዚየም ይከፈት ብለን እየሰራን ያለነው ስራ አማራን የሚያፈናቅል ሳይሆን ልጅ ኢያሱን ለመጀመሪያ ጊዜ በክብር ፎቶአቸውን ቤተ መንግስት ያስቀመጥንበት ስራ። ይሄ መሪዎቻችሁ አንዳንድ ሰዎች አይተዋል። እናንተም ከ2-3 ወር በኋላ ሲከፈት ታያላችሁ። ያ ሀሳቤ የለም። አዲስ አበባ መለወጥ ነው። አዲስ አበባን ማስዋብ ነው። ከሱ ደግሞ ሊያቆመን የሚችል ኃይል የለም። ብዙ የሚያስቡ ሰዎች ስላሉ በዚህ መርዶ ልንገራቸው፣ ቢሮ እስካለን ድረስ አንዲት ሰዓት ከልማት ከጽዳት ውጭ አናሳልፍም። አዲስ አበባ እናስውባለን። ያስዋብነው የማይመቸው በምርጫ ሲያሸንፍ ሊያፈርሰው ይችላል። ችግር የለውም። ይሄ ብራዚል ላይ ያጋጥመዋል። ብራዚሊያን የሰራው ሰውዬ፣ ብራዚል ማለት የምድር ገነት ናት። ብራዚሊያ ከተማ የምድር ገነት። እሷን የሰራው ሰውዬ ልክ እንደዚሁ እናውቃለን። ሰዎች አብጠልጥለው አባረውት ነበር። በኋላ ለምነው መለሱት። አሁን አዲስ አበባ ላይ ውሃውን ብታዩት ግማቱና ክርፋቱ ይባቸዋል። ውሃና ጽዳት ሲባል ይህንን ጉዳይ አጀንዳ አድርጎ ሰዎች ማምጣት ይፈልጋሉ። አሁን አዲስ አበባ ላይ የምንሰራው ስራ ከጥቂት ሀብታሞች ሼክ መሐመድ አላሙዲንን ጨምሮ ጥቂት ሰዎች የያዙት ቦታ ነበር ለብዙ ዓመታት ታጥሮ። ሼክ መሐመድ እንኳን ያሉበት ነገር ታውቃላችሁ። ጉዳዩን ሲገነዘቡ ከእሳቸው ነጥቆ ለሌላ ለመስጠት እሳቸውን ለመጉዳት እንዳልሆነ ሲገነዘቡ ከማንም በላይ እስር ቤት ሆነው አሁን የሚያግዙ እሳቸው በገንዘብ። ዛሬ ብዙ ሩቅ አይደለም። የቤተ መንግስቱ መስከረም እንጨርሰዋለን። አይታችሁ ትፈርዳላችሁ። እስከዛ ፌስቡክን ትንሽ አቆዩት የሚታይ ስለሆነ። የአዲስ አበባው የመጀመሪያው እስከሚቀጥለው መስከረም እንጨርሰዋለን። ያኔ ትፈርዳላችሁ፣ ችግር የለውም። አሁን እጅ እግራችንን አስረው አትንቀሳቀሱ የሚሉ ሰዎች በብዙ መንገድ አንዴ በብሔር፣ አንዴ በእምነት፣ አንዴ በምናምን ያነሳሉ። አሁን አዲስ አበባ ወንዝ ወንዙን አማራ ለብቻ ያሰፈረው ምንድን ነው? ከጉራጌ ተነጥሎ ከኦሮሞ ተነጥሎ የት ቦታ ነው? ደሴም የለ እንደዛ እንኳን አዲስ አበባ ከህዝብ ጋር አማራ የሚኖረው እንጂ ለብቻው ሌላውን ገፍቶ ወንድሞቹ እየጠራ የሚኖር ህዝብ አለ። ከኦሮሞው፣ ከአማራው፣ ከትግሬው፣ ከሌላውም። እና እንደዚህ አይነት ነገር ከልማት እንዳይመልሰን ቢታሰብ። ዩኒቨርሲቲ በሚመለከት እንግዲህ ያው ታውቃላችሁ፣ እናንተ መለስ አያስፈልግም። አክሱም ላይ አማራ ተገደለ፣ ደብረ ብርሃን ላይ ትግራይ ተገደለ፣ ደብረ ማርቆስ ላይ ሁለት ኦሮሞዎች ከትናንትና ወዲያ ተወጉ። ደብረ ታቦር ብቻ እንደሱ። የት ቦታ የትኛው ብሔር ነው አሁን የማይወጋው? አማራ ብቻ፣ እዛ ደግሞ ስኬት ትግራይ ብቻ፣ እዛ ደግሞ ስኬት ኦሮሞ ብቻ። ለምን ሰው ይሞታል? ተውትና አማራነት ሰው ትምህርት ሊማር ሄዶ ለምን ይገደላል? አማራስ ባይሆን ይሙት፣ ኦሮሞስ ባይሆን ይሙት። በቀደም አክሱም ሰምታችሁኛል። እስከ መቼ ሬሳ እንቀበላለን እኛ አሉ። እውነታቸውን ነው። መቀበል የለባቸው። አማራ መሞት የለበትም፣ ጉራጌ መሞት የለበትም፣ እንኳን ኢትዮጵያዊ ሱዳናዊ መሞት የለበትም። በተለይ ሰው ሰው ወቅቶ እንዴት ይገላል? ሰው አይደል እንዴ? አያስብም? ያውም ተማሪ የሚያድግ ሰው ማለት ነው። ይህን በጋራ እናቁመው ካላልን በየሰፈሩ የኔ ሞተብኝ የሌላው ቢሞት ችግር የለውም ማየት ሀሳብ ብዙ ርቀት አይወስድንም ወገኖች፣ ግድ የላችሁ በማስተዋል ብናየው ይሻላል። እንደዚህ እያልን ነገር እናካርራለን። ነገር ሲካረር ደግሞ እንጠፋለን። እንደዚያ እንዳይሆን የሃይማኖት አባቶች ያው በልማዳችሁ መንገድ በማነጽ በማስተማር፣ ሌሎቻችሁም ወጣቶች ይገባኛል፣ የወጣት ስሜት ግን ግድ የለም። ዝንጀሮ እንኳን መጀመሪያ መቀመጫ ብላለች። መጀመሪያ ሀገራችንን እናቆያል። ግድ የላችሁ ሀገር ካለን ብንሰዳደብም ብንወያይም አንዱ ልባም ሊመልሰን ይችላል። ሀገር ከጠፋ ግን አይሆንም። እኔ እኮ ዛሬ እዚህ የመጣሁት ሀገሬ ብዬ እናንተም የኔ ብላችሁ ነው እንጂ መለያየት ካለ እኮ ይሄ አይፈጠርም። መደማመጥ የለም፣ መነጋገር የለም። እንዴት ሰው ከዝንጀሮ ያንሳል? መቀመጫችንን መቀበሪያችንን ታድገን ስናበቃ ከዚያ በላይ ያሉትን ነገሮች ደግሞ እያየን መመለስ ያስፈልጋል። በዚያ ቢሆን ጥሩ ነው። ደሴን ማወቅ አለብህ። ልማት ይቀራል። መናኸሪያው፣ መማሪያ ቦታው ስንት ጀግና ያወጣ። በአጋጣሚ ዛሬ ማታ ቅድም እህቴ የጠቀሰችውን ሰው ለማመስገን ፕሮግራም አለን ዛሬ ማታ። አጋጣሚ ነው የሆነው። የእሳቸው ትምህርት ቤት ከሆነ በዚያው እዚያም እናነሳዋለን። የሆነ ሆኖ እንደዚህ ልማት ጋር የሚያያዝ ጉዳይ ሁሉም ቦታ ያለ ችግር፣ ሁሉም ቦታ ያለ ነገር ቢሆንም የደሴንን በቅርበት አይተን መፍትሄ የምናመጣበትን መንገድ አቅማችን፣ ጭንቅላታችን፣ ካዝናችን በፈቀደው ልክ ህዝባችንን ከማገልገል ወደኋላ እንደማንል በእርግጠኝነት እነግራችኋለሁ። አቅም ሲያቅተን ካልሆነ በስተቀር። ለምሳሌ ባቡር ብለዋል አባቴ። እኔ የጨነቀኝ ያኛውን ባቡር እዚህ ማምጣት አይደለም። እኔ የጨነቀኝ ይሄ የተጀመረውን ባቡር እንዴት ጨርሼ እጠቀምበታለሁ። ምክንያቱም አሁን የተሰራው ባቡር በአመት ቢያንስ 1 ነጥብ ምናምን ቢሊዮን ብር መንግስት ይደጉመዋል ለመስራት።